በቃ እንሂድ ልብ ወለድ። ደራሲና ተራኪ ገዛኸኝ ዲኖ። በቃ እንሂድ። አርብ ከጠዋቱ 12 ሰዓት ተኩል ላይ የሳባ ላዳና የግል ታርጋ የለጠፈች የደህንነት መስሪያ ቤቱ ኮሮላ መኪና ተከታትለው ከማዕከላዊ እስር ቤት ወጡ። ይዘንባል። አስፋልቱ ጥግ ጥግ ባለቤት የሌላቸው ውሾች ኩስ ኩስ ይላሉ። ጭር ያለው የረጠበው አስፋልት የመንገዱን የኤሌክትሪክ መብራት መልሶ ያንጸባርቃል። ወይዘሪት ሳባ ዛሬ በቀሚስ ፋንታ ጂንስ ሱሪ ነው ያደረገችው። ስፒል ጫማ ለጊዜው ትታ ልጥፍ ሸራ ጫማ ተጫምታለች። ጥቁር ሹራብ ለብሳ ፀጉሯን ሹሩባ በመሰራት ሌላ ሰው መስላለች። ቦርሳ አልያዘችም። ርብቃም እንደሷ ለሩጫ የሚመች አለባበስ ነው የለበሰችው። ካሳ ያው የተለመደው ነጭ ስኒከሩን አድርጎ እንደ ሁልጊዜው ቀለል ያለ ልብስ ለብሰዋል። ፍርሃት ይሁን ብርድ ጨብጦት ሰውነቱ እንደ ዶሮ ቆዳ በቅዝቃዜ ሽፍ ብሏል። ሳባ የመኪናዋን ፍጥነት ጨምራ ወደ ፒያሳ አቅጣጫ በረረች። ዝናቡም ኃይሉን ጨመረ። የዝናብ መጥረጊያዋ ስራ በዝቶበት ዋይ ዋይ ይላል። የውሃው መጠኑና የመጥረጊያው ኃይል አልተመጣጠነም። በኋላ መስታወት ስትመለከት የመቶ አለቃ ሀጎስ መኪና መብራቱን አብርቶ ሊደርስባት ይጣጣራል። አንዱ መብራቱ ተቃጥሎ አንዱ ብቻ ነው የሚሰራው። ሳባ ሆን ብላ ፍጥነቷን በመጨመር ቀይ መብራት ጥሳ ሸመጠጠች። የሚከተላት የሀጎስ መኪናም የፊት መብራቱን ቦግ ቦግ እያደረገ ምልክት እየሰጣት አስፋልቱ ላይ የተኛውን ጎርፍ ወደ ጎንና ወደ ጎን እየረጨ መብራቱን ጥሶ ሊደርስባት በረረ። ዝናብ መዝነቡ ጥሩ አጋጣሚ ነው። ግራና ቀኝ እያየሁ መብራት እየጣስኩ እሄዳለሁ። ቀድመናቸው ግቢ ውስጥ ከደረስን አንጠብቃቸውም። እንደተነጋገርነው ኬክ ቤቱን ሰንጥቀን ሮጠን በጀርባ በኩል ማምለጥ ነው። ካቀድነው ውጭ ያልታሰበ ችግር ቢገጥማችሁ ለማምለጥ ሌላ ሀሳብ አፍልቁ እንጂ እንዳትቆሙ አደራ አለቻቸው ሳባ። በኋላ መመልከቻ መስታወት ውስጥ የመቶ አለቃውን መኪና ምን ያህል ጥላው እንደሄደች ለማረጋገጥ እያጮለቀች። የዝናቡ ውሽንፍር እይታዋን ስለከለለው ከኋላዋ ምንም አይታያትም። ይልቅ ከበስተግራዋ የምትሄድ አንዲት መኪና በጥሩምባው ሲያዋክባት ዞር ብላ ብትመለከት አመለጥኩት ያለችው የሀጎስ ኮረላ መኪና ናት። መስታወቱን ዝቅ አድርጎ እየዘነበበት የሆነ ነገር ይላታል። መኪናውን የሚነዳው እሱ አይደለም። የራሷን መስታወት ዝቅ አድርጋ የሚለውን ለመስማት ብትሞክርም ዝናቡ ስላበሰበሳት ችላ ብላው መስታወቷን ዘግታ መብረሯን ቀጠለች። የመቶ አለቃ ሀጎስ ኮሮላ አምባሳደር ቲያትርን እንዳለፉ ከፊቷ በመቅደም የማስጠንቀቂያ ፍሬቻ እያበራ ድንገት ቆሞ መንገድ ዘጋባት። እላዩ ላይ ልትወጣበት ምንም አልቀራትም። ደንግጣ ፍሬን በኃይል በመርገጧ ካሳና ርብቃ እስከ እሷ ወንበር ድረስ ከመቀመጫቸው ተንሸራተው ተላተሙ። መቶ አለቃ ሀጎስ ከመኪናው ወርዶ ዝናቡ እያበሰበሰው መጥቶ የጎኑን በር በመክፈት ርብቃና ካሳ የታሰሩበትን ካቴና ፈቶ ካሳን አወረደው። ሳባ የሚያደርገው ነገር ስላልገባት ጮክ ብላ ጠየቀችው። ምን እያረክ ነው ሀጎስ? እሱን ወደ እኔ መኪና ላጋባው ነው። የአየሩ ጸባይ ጥሩ ስላልሆነ ሊያመልጥሽ ይችላል። ለመቃወም ጊዜ ሳይሰጣት ካሳን እያጣደፈ ወደ ራሱ መኪና ውስጥ አስገብቶት ይዞት ሄደ። ሳባና ርብቃ በተፈጠረው ሁኔታ ተደናግጠው እየተነጋገሩ ከኋላ ይከተሉ ጀመር። ፈጽሞ ያልታሰበ እንቅፋት እየገጠማቸው ነው። ሳባ በሚንቀጠቀጥ እጇ እየደጋገመች መሪዋን በንዴት ደበደበች። ኦሎምፒያ ኬክ ቤት ፊት ለፊት በቶሎ ደረሱ። ሳባ የመቶ አለቃውን መኪና ከውጭ እንደቆመች አልፋት ወደ ግቢ ውስጥ በመግባት ቦታ ያዘች። የመኪናዋን ሞተር ሳታጠፋ ረስታ ከርብቃ ጋር ተያይዘው ወደ ኬክ ቤቱ ሮጠው ገቡ። ማንም ተጠቃሚ ደንበኛ አልነበረም። ባለቤቷንና ሰራተኞቹን ሰላም ብለው ለጓዳው በር ቅርብ በሆነ ወንበር ላይ ውሃቸውን እያደራረቁ ተቀምጠው ቁርስ ቢጤ ለይስሙላ አዘዙ።
አዲስ መላ ለመፍጠር ገና መመካከር ከመጀመራቸው መቶ አለቃ ሀጎስ ብቻውን መጥቶ አጠገባቸው ተቀመጠ። ከነሱ ይበልጥ በስብሶ የተዘፈዘፈች ዶሮ መስሏል። እንደተለመደው ደም ስሮቹ ተገታትረው ቱግ ብሎ ቁና ቁና ይተነፍሳል። ያበሳጨው ዶፍ ዝናቡ ነው። ካሳ ከሹፌሩና ከሁለት አጃቢ ፖሊሶች ጋር መኪና ውስጥ ቀርቷል። ከኋላ ወንበር ላይ በሁለቱ ፖሊሶች መሃል ነው የተቀመጠው። እቅዳቸው ሁሉ ውሃ እንደበላው ሲያውቅ ማድረግ ያለበትን ያስብ ጀመር። ከርብቃ ተለይቶ ለረጅም ጊዜ እስር ቤት እንደሚቆይ ሲያስበው ሐሞቱ ፈሰሰ። እንኳን ብዙ ወራትን ለመታሰር ቀርቶ ዛሬ እንኳ ወደዚያ እስር ቤት ተመልሶ ማደር ሞት መስሎ ታየው። ፖሊሶቹን አስተዋላቸው። ሶስቱም ሲጋራ ለኩሰው ያዛጋሉ። ተደብተዋል። በትንፋሻቸው በተጋረደው መስታወት አካባቢውን ለመቃኘት ቢሞክር ምንም አይታየውም። በግራጫ የአየር መጋረጃ አካባቢው ተሸፍኗል። ዶፉን ይወቃዋል። በሁለቱም ፖሊሶች መሃል ባይሆን ኖሮ በሩን ከፍቶ ይሮጥ ነበር። ሮጠው እንደማይደርሱበት በራሱ ይተማመናል። በዚህ ዝናብ ውስጥ አልመው ለመተኮስም አይችሉም ሲል ገመተ። ችግሩ ግን ርብቃን ትቶ ቢያመልጥ ምን ዋጋ አለው? ልቡ እየደለቀ አደገኛ ሐሳብ አሰበ። ከሷ ጭምር ለማምለጥ ቆረጠ። ልቡ ድው ድው ይላል። እረ ጎበዝ፣ በሽንት ልፈነዳ ነው አላቸው። በሩን ከፈት አድርገሽና ጎርፍ ይወስደዋል አለው በስተቀኙ የተቀመጠው ጠባቂ በላዩ ላይ እንዲያልፍ ማለፊያ እየለቀቀለት። የመኪናውን በር ሲከፈት የዝናብ ወጨፎና ንፋስ ወደ ውስጥ ስለገባ ዝናብ ከማስመታችሁ ኬክ ቤት ውስጥ ሸንቼ መጣው ብሎ ለመቃወምም እድል ሳይሰጣቸው ወደ ግቢው እንደ ወፍ በረረ። ፖሊሶቹ ሊከተሉት ተንደፋደፉ። ካሳ ወደ ኬክ ቤቱ ውስጥ እንደገባ ርብቃ ርብቃ ተከተይኝ ብሎ ጮሆ አንድ አሳላፊን ገፍትሮ ወደ ጓዳ ወደ ሁለተኛው ክፍል ተፈተለከ። ርብቃ በአንድ ስልሳኛ የሰኮንድ ሽርፍራፊ ውስጥ ያላትን ተረድታ እመር ብላ ተነሳች። እንደ ሰጎን ሮጣ ተከተለችው። ሳባ በሁለት ስልሳኛ ሰኮንዱ ሁኔታውን ተረድታ ሀጎስ ሀጎስ ተነሳ አመለጡልህ ብላ ጮኻ በመነሳት እነሱ ባመለጡበት በር በኩል ሄዳ ወንበር ይዛ ወደቀች። በ3 ስልሳኛ ሰኮንድ መቶ አለቃው ጠረጴዛውን ከነማኪያቶ ብርጭቆ አሽቀንጥሮ በመግፋት ሊይዛቸው ተከተለ። ሳባ አደናቅፋው እላይዋ ላይ ወደቀ። ሊነሳ ሲንደፋደፍ ከፊቱ ሆና እንቅፋት ሆነችበት። እንደምንም ተነስቶ ወደ ሁለተኛው ክፍል፣ ከሁለተኛው ክፍል ወደ ጓሮ ተፈተለከ። የጓሮ በር አጠገብ የታሰረው ውሻ እነካሳ አስደንብረውት ኖሮ ክፉኛ እየጮኸ መታሰሩን ረስቶ እየዘለለ ይፈርጣል። ሀጎስን ሲያይማ ኃይሉንና ጩኸቱን ጨምሮ ሲቅበጠበጥ የታሰረበት ሰንሰለት ተበጠሰ። ወደ ሀጎስ ተወረወረ። ውሻ አይወድም። መጥቶ እላዩ ላይ ከመከመሩ በፊት ሽጉጡን አውጥቶ ባየር ላይ እርግጠኛ ለመሆን ሁለተኛ ጥይት ደግሞት ዘሎ ታለፈው። ተጣድፎ በጓሮ በር ወጥቶ ግራ ቀኝ ቢመለከት ከሚዘንበው ዝናብ በስተቀር ጠባቡ ኮረኮንቻማ መንገድ ላይ ምንም የሚንቀሳቀስ ነገር የለም። ሁሉም ነገር ጸጥ ብሏል። ከመንገዱ ጫፍ አንድ ትንሽ ፊያት ታክሲ መብራት አብርቶ ቆሞ ስላየ ወደ እሱ ሮጠ። ከሹፌሩ በስተቀር ውስጡ እነካሳ አልነበሩም። በንዴት በፍርሃት ተስፋ በመቁረጥ እየተንቀጠቀጠ ሲያለከልክ ሽጉጡ አምልጦት ጎርፉ ላይ ወደቀ። በአፉ የገባው የዝናብ ውሃ አቅልሽልሾት ጎንበስ ብሎ ቋቅ አለ። ሳባ የጥይት ድምፅ ስትሰማ በድንጋጤ ልቧ በአፏ ሊወጣ ምንም አልቀረውም። እየተርበተበቱ አንድ ሀገር ውሃ በክስክስ ጫማቸው ተሸክመው የተከተሉት አጃቢ ፖሊሶች ኬክ ቤቱን አተራምሰው ሀጎስን ተከትለዋል። የኬክ ቤቱ ባለቤትና ሰራተኞቹ ተደናግጠው ተንጋግተው ሳባን ተከትለው ወደ ጓሮ በር ብቅ ሲሉ ውሻው ተዘርሮ ዝናብ እየወቃው ተመለከቱ። ለመሞት ሲያንቋርር አይተው ተሸማቀቁ። ዘገነናቸው። ራሳቸውን ያዙ። ደሙ ከዝናቡ ጋር እየተቀላቀለ እንቧ እየሰራ ከጎርፍ ጋር ይወርዳል። ሳባ መለስ ብላ ወደ ኋላዋ በማፈግፈግ ወደ መኪናዋ ተጣደፈች።
ሞተሩ እየሰራ እንደተወችው በመዘንጋት ቁልፉን ድጋሚ አንጫራ በዋናው በር ለመውጣት ማርሽ አስገባች። የማዕከላዊው እስር ቤት መኪና የመውጫውን በር ዘግቶ ቆመዋል። መንገድ እንዲለቅላት ጥሩምባ ብትነፋም የመብራት ምልክት ብታደርግለትም አልታዘዝም ሲላት በፊቱ በኩል ተንደርድራ ገጨችው። የእሱ የቀኝ የፊት መብራትና የእሷ የግራ መብራት ከነፍሬቻቸው ደቀቁ። ወደ ኋላ ተንደርድራ ልትደግመው ስትል ሾፌሩ እየተርበተበተ ወደ ኋላ እልፍ ብሎ መንገድ ለቀቀላት። ወደ ቦሌ አውሮፕላን ማረፊያ ለመሄድ ወደ ግራ መታጠፍ ነበረባት። የትራፊክ መብራቶች በመበላሸታቸው መስቀለኛውን መንገድ በትራፊክ ተጨናንቆ ስታይ ወደ አስመራ መንገድ የሚወስደውን አቋራጭ ይዛ ተፈተለከች። በአባቷ መስሪያ ቤት ጀርባ አቆራርጣ ወደ ቦሌ በረረች። አይሮፕላን ማረፊያው ፊት ለፊት ስትደርስ ለታክሲዎች ማቆሚያ ብቻ ከተፈቀደው ቦታ መኪናዋን ገትራት ወደ መግቢያው ሮጠች። ከጥቂት ፍለጋ በኋላ እህቷ ሁለት ሻንጣዎችን ይዛ እንደ ሙስሊም ሴቶች ተከናንባ ከብዙ ሰዎች መካከል አገኘቻት። ፓስፖርታቸውን አሳይተው በማለፍ ወደ ማንነት መፈተሻው ካቢን ተጣደፉ። ምንም ችግር ሳይገጥማቸው ጣጣቸውን ጨርሰው አይሮፕላናቸው ውስጥ ገብተው ቦታ ቦታቸውን ሲይዙ ሳባ ሰውነቷ ይንቀጠቀጥባት ጀመር። ፍርሃት አሁን ገና ተሰማት። ተይዘው ይሆን? ከበሰበሰው ሰውነቷ እንፋሎት ይወጣል። ዝም ብሎ ያስላታል። በአየሩ ብልሹነት ምክንያት አይሮፕላኑ መነሳት ከሚገባው አንድ ሰዓት ዘግይቶ አኮበኮበ። ሳባና እህቷ ሸገርን ቁልቁል እያዩ ወደ ሰማይ ከፍ በሚሉበት ሰዓት ካሳና ርብቃ በቡኒ ቶዮታ ላንድ ክሩዘር መኪና ከአዲስ አበባ በቃሊቲ በኩል ወጥተው ብዙ ኪሎ ሜትሮችን ተጉዘዋል። ሞጆን፣ ዝዋይን፣ ነገሌን፣ ሻሸመኔን አልፈው ወደ አዋሳ ከተማ እየተቃረቡ ነበር። 200 ኪሎ ሜትር በአንድ አፍታ ላፍ አድርገውታል። ሹፌሩ የካሳ እኩያ የሆነ ዝምተኛ፣ ደቡብ ኢትዮጵያ ዲላ ከተማ ውስጥ የተወለደ ሰው ነው። ካሳ በሐሳብ ግንባሩ ተቋጥሮ የኋላ ኋላ የልብ ምቱ ተስተካክሎ በሀገሩ መልክዓ ምድር ተመስጦ ተክዟል። በዚያ መስመር ሲጓዝ ለመጀመሪያ ጊዜው ነው። የምድረ ሀገሩ ልምላሜ መንፈሱን አረጋግቶ ውስጣዊ ሰላም ሰጥቶ ያፈላስፈዋል። ሰላም ከፍርሃት ጋር፣ ፍርሃት ከተስፋ ጋር፣ ከእስርና ከሀገር በሰላም የመውጣት ተስፋ። ወደ ኋላ ዞር ብሎ ርብቃን አያት። እንደ ሕፃን ልጅ ለምቦጯን ጥላ እንቅልፍ ወስዷታል። ስትሮጥ ወድቃ ክርኗ ደምተዋል። ጂንስ ሱሪዋ እንደረጠበ ነው። አዋሳ ከተማ እንደገቡ ሾፌሩ ወደሚያውቀው አንድ ግቢው በዛፎች ወደ ተሞላ ግርግር ከማይበዛበት ምግብ ቤት ውስጥ ገብቶ መኪናውን አቆመ። በአነጋገሩና ባለባበሱ አራዳ ነው። የምሳ ሰዓት ባይደርስም ምግብ አዘው ተመግበው ጥቂት እረፍት ካደረጉ በኋላ ሾፌሩ ወደ መኪናው ይዟቸው ሄዶ ሳባ ያዘጋጀችላቸውን ንብረቶቻቸውን አንድ በአንድ ሰጣቸው። ካሳ ከእናቱ የቅያሪ ልብሶች፣ ከጓደኛው ከሰዓሊ ሰለሞን 2000 ብሮች ተልከውለታል። በሀገር ውስጥ ጉዳይ ሚኒስቴር የደህንነት ሰራተኛ የሚል ልዩ መታወቂያ ከይለፍ ደብዳቤ ጋር ሳባ አዘጋጅታለታለች፣ ለርብቃም ጭምር። በዚህ መታወቂያ ነበር ያለምንም ችግር እንደ ቃሊቲ ያሉትን የፍተሻ ጣቢያዎችን በቀላሉ ያለፉት። ለርብቃም የቅያሪ ልብሶችና አንድ መካከለኛ ሻንጣም ተዘጋጅቶላት ነበር። ወደ ውሃ ዋና ስትሄድ የምትይዘው ሻንጣ ስለነበር ስትመለከተው ሆዷ ተረበሸ። ሾፌሩ ግራና ቀኝ ተገላምጦ አይቶ አንድ ባለቆዳ የሴት የእጅ ቦርሳ ከደበቀበት ከመኪናው መቀመጫ ስር አውጥቶ ሰጣት። የቦርሳውን ዚፕ ከካሳ ጋር ሲከፍቱት እናቷ የላኩላት 10,000 የኢትዮጵያ ብርና ፓስፖርቷን አገኙ። ከፓስፖርቷ ጋር ከፓሪስ የተላከላት የጥሪ ሰነዶችም አብረው ስለነበሩ ርብቃ ተደሰተች። በአንድ ፖስታ ውስጥ ደግሞ 1900 ዶላር ተዘጋጅቶላቸዋል። ያገኙትን ሲሳይ ሁለቱም ለማመን ከበዳቸው።
በህልም ዓለም ውስጥ ሆነው ከእስር ቤት ለማምለጥ የሚታገሉ እንጂ በእውን እንዳልሆነ ሁሉ እስካሁን የሚሆነውን ሁሉ ለማመን ተቸግረዋል። የወይዘሪት ሳባ ድፍረትና ደግነት ከመጠን ያለፈ ስለሆነባቸው በገሃዱ ዓለም ያውም አዲስ አበባ ውስጥ ያለች ሴት መሆኗን ማመን ተስኗቸው እየደጋገሙ የምትገርም ናት ይላሉ። ሌላው ይቅር እነዚህን ለጉዞ አስፈላጊ የሆኑ ነገሮችን እንዴት አድርጋ በአጭር ጊዜ ውስጥ ቤተሰቦቻቸውን አሳምና ልታዘጋጅ እንደቻለች ደንቋቸዋል። በተለይ ካሳ ሳባን ፈጽሞ ስለማያውቃት እስካሁን እሷን በተመለከተ በጥርጣሬና በጥያቄ ውስጥ ነው ያለው። ዶላሩ ከተቀመጠበት ፖስታ ላይ ወይዘሪት ሳባ በቀይ እስክሪብቶ በትናንሹ የጻፈችላቸውን መልእክት ተጠጋግተው አነበቡት። ይሄ ወንድሜ ሚካኤል ሰጥቶሽ የነበረው ዶላር ነው። ከኔ ይበልጥ ችግር ውስጥ ያላችሁት እናንተ ስለሆናችሁ ለመንገድ ይጠቅማችኋል። Please ከሀገር ካልወጣችሁ በስተቀር አምልጠናል ብላችሁ አትዝናኑ። በማንኛውም ሰዓት በማንኛውም ቦታ ልትያዙ ትችላላችሁና ጠንቀቅ በሉ። እባካችሁ ጥረታችን ውጤት እንዲኖረው መንገድ ላይ ሳትቆሙ በፍጥነት ለመውጣት ታገሉ። አይዟችሁ፣ እግዜር ብሎ ተሳክቶ አምልጣችሁ ከሀገር ከወጣችሁ በዚህ ስልክ ቁጥር ወደ በርሊን ብትደውሉልኝ ደስታዬ እጥፍ ድርብ ይሆናል። መልካም ዕድል። ሳባ ከራሷ ይበልጥ ለእነሱ የምታስብ ሩህሩህ ሴት በመሆኗ ልባቸው ተነካ። ገንዘቦቹንና ፓስፖርቷን የት እንደሚደብቁት ሶስቱም ይመካከሩ ጀመር። ሹፌሩ የርብቃን ሻንጣ ልብሶቹን አውጥቶ ውስጡን ላዩን አገላብጦ በጥንቃቄ መረመረው። እንደገመተውም አንድ ሐሳብ አገኘ። ከስር ጨርቁን ለማጠናከሪያ የተከተተውን ካርቶን በኪስ ሴንጢ ውስጥ ስፌቱን ቀዶ በማውጣት ፓስፖርቷን እዚያ ውስጥ ከቶ ደበቀው። ከዚያ የልብስ ስፌት ሱቅ ፍለጋ ሄዱ፣ ሻንጣውን እንደነበረው መልሶ ለማሰፋት። እዚያው አካባቢ አንድ ሱቅ ደጃፍ ላይ ወደ ተቀመጠ ልብስ ሰፊ አንድ መንገደኛ መራቸው። ሻንጣው ተሰፍቶ ሲያልቅ ርብቃ ተጨማሪ ሐሳብ መጥቶላት ሁለቱም ሙታንታዋን ደርቦ እንደ አንድ እንዲሰፋው አምጥታ ሰጠችው። ያልተቀደደ አዲስ ሙታንታ ምኑን ከምን እንደሚደርበው ልብስ ሰፊው ግራ ሲገባው ራሷ መቀመጫውን አስፈቅዳ በመቀመጥ እንደፈለገችው ደርባ ሰፋችው። የልብስ ስፌት መኪናን እንደ ጨዋታ የለመደችው አባቷ ሱቅ ውስጥ ከ8 ዓመቷ ጀምሮ ነው። ከፍ ካለችም በኋላ ለራሷ አዳዲስ ቅዶችን እየፈጠረች ትለብስ ነበር። ወደ ምግብ ቤቱ ግቢ እንደተመለሱ ወደ ሽንት ቤት ሄዳ የሰፋችውን የውስጥ ቁምጣ ለበሰችው። በሁለቱ ስፌቶች መሃል ዶላሩን በዳሌዋና በብልቷ በኩል ከፋፍላ ከወሻሸቀች በኋላ ወደ ካሳ ተመልሳ
ፈትሸኝ
አለችው፣ እጇን ወደ ጎንና ጎን ዘርግታ። ካሳ እንደ ፖሊስ ከትከሻዋ ጀምሮ ደረቷን፣ ወገቧን እያለ እስከ እግሯ በደንብ ፈትሿት ምንም አላገኘም። እንደገና ከጡቷ በመጀመር ወደ ዳሌዋ እየፈተሸ ከእምብርቷ በታች ጣቱን ሲያጠነክር
እንዴ ይሄማ የፖሊስ ፍተሻ አይደለም ስድነት ነው
ብላ በኩርኮራው ስቃ አስቆመችው። የኢትዮጵያ ብሮቹን ሁለቱ ተከፋፍለው በየቦታው ነጣጥለው ወሻሸቁት። ለሹፌሩም ላደረገላቸው ትብብር ከላዩ ላይ ጥቂት ገንዘብ ቆንጥረው ከምስጋና ጋር ሲሰጡት አልቀበልም ብሎ አሻፈረኝ አለ። ይህን ያህል የተባበራቸው ለገንዘብ ሳይሆን የወይዘሪት ሳባን ውለታ ለመመለስ እንደሆነ ነገራቸው። ስራ ፍለጋ ከዲላ አዲስ አበባ መጥቶ ሲንከራተት በጣም በተቸገረበት ሰዓት አግኝታው ነው በመስሪያ ቤቷ ውስጥ በሹፌርነት ያስቀጠረችው። እስከ ደብረ ዘይት ሸኝታቸው ተመለስ ብትለውም በራሱ ፈቃደኝነት የጉዞአቸውን ርቀት አንድ ሶስተኛውን ያህል ሸኝቷቸዋል። መኪናውን መስሪያ ቤቱ ከመዘጋቱ በፊት መመለስ ስላለበት ነው እንጂ ተጨማሪም መንገድ ቢሸኛቸው አይከፋውም ነበር። ቢሆንም ለነዳጅ መቅጃ ብለው በግድ አስጨበጡት። ይልቅ ምናልባት ጋማ ብትባሉ እባካችሁ እኔን እንዳታስፎግሩኝ፣ ቺስታ የቺስታ ልጅ ነኝ። በሃርድ ያገኘሁትን ስራ አጥቼ ሸቤ ከገባሁ አለቀልኝ። አዲስ አበባ ውስጥ የሚደርስልኝ ዞር ብሎ የሚያየኝ ዘመድ የለኝም አላቸው። ሞተር አስነስቶ ከምግብ ቤቱ ግቢ እየወጣ ዲላ የምትኖረውን የእህቱን ስልክ ቁጥር ሰጥቶ ወደ ቤቷ እንዴት እንደሚሄዱ አስረዳቸው። እሱ ራሱ አዲስ አበባ እንደደረሰ ደውሎ ሁሉንም እንደሚያስረዳት ነግሮ አበረታታቸው።
እሷ ወደ ሞያሌ ኬንያ በገንዘብ ከሚያሻግሩ ሰዎች ጋር ልታገናኛቸው ትችላለች። ወደ ዲላ መስመር በሚሄዱ የህዝብ ማመላለሻዎች ሊያሳፍራቸው ወደ መናኸሪያ ይዟቸው ሄደ። እነሱ በደረሱበት ሰዓት የሚሄድ ምንም ትራንስፖርት አልነበረም። ከአዲስ አበባ መስመር የሚመጡት ሎንቺናዎችና ሌሎችም የትራንስፖርት አይነቶች ከመሙላትም አልፈው ትርፍ እየጫኑ በመሆኑ ቦታ ሊያገኙ አልቻሉም። ርብቃ ተስፋ እንዳደረገችው የአባቷን የትራንስፖርት አገልግሎቶች በዚያ መስመር አለመታደል ሆኖ አንድ እንኳ አላጋጠማትም። ሲንከረፈፉ በመንግስት ሰላይ አይኖች ውስጥ እንዳይገቡ በመፍራት ከከተማው በዲላ መስመር ወጥተው አላፊ የጭነት ወይም ማንኛውም መኪና ለማስቆም ይለምኑ ጀመር። መኪናቸውን እንደተበላሸ ሁሉ ዳር አቁመው ኮፈኑን ከፍተው በመተው ከ45 ደቂቃ እልህ አስጨራሽ ልመናና ጥበቃ በኋላ አንድ ትሬንታ ኳትሮ የጭነት መኪና አቆመላቸው። የደህንነት ሰራተኞች ነን ብንለው አይጭነንም ብለው በመስጋት ተማሪዎች ነን አሉት። እስከ ዲላ ሊያደርሳቸው ተስማማ። በነፃ ሳይሆን በገንዘብ። ጭነቱ ላይ ወጥተው ለሹፌሩ እጃቸውን በስንብት እያውለበለቡ በኤሊ ፍጥነት መንገዳቸውን ቀጠሉ። የጭነት መኪናው ጭፍ ጭፍ የሚል ድምፅ እያሰማ ዳገቱን እየቧጠጠ ቁልቁለቱን እየተንደረደረ ለጥ ያለ መንገድ ላይ እየጋለበ ይጓዝ ቀጠለ። ገቢና ያለው ቦታ የአንድ ሰው ብቻ በመሆኑ ካሳና ርብቃ ላለመነጣጠል ከኋላ ከሸራው ስር ከሳሙና ካርቶን ላይ ነው የተጫኑት። ትሬንታው ከአቅሙ በላይ ነው የጫነው። ብዙ ኩንታል ስኳር፣ ለሱቆች የሚከፋፈሉ ሸቀጣ ሸቀጦች፣ ዘይት፣ ያልጫነው ነገር የለም። አዋራ በጠገበ ሸራ ጥፍር ተደርጎ በገመድ ተተብትቦ ተቀርቅበዋል። በተቦረተፈ የሸራው ቀዳዳ ብርሃንና አየር እያገኙ ተጨብጠው ነው የተቀመጡት። አልተመቻቸውም። ከአናታቸው ላይ ከሸራው ውጭ የታሰሩት ለፋሲካ በዓል የሚውሉ ሁለት አውራ ዶሮዎችም አጓጉል ተዘግዝቀው ይንጫጫሉ። እነሱም አልተመቻቸውም። ትሬንታው ላይ ከወጡ ከአንድ ሰዓት ተኩል ጉዞ በኋላ የፀሐይ ሙቀት ይወብቃቸው ጀመር። ከሐዋሳ 87 ኪሎ ሜትር ብቻ ወደሚርቀው ዲላ ከተማ ገና አልተጠጉም። ካሳና ርብቃ ጊዜው እንዲገፋላቸው ወሬ ጀመሩ። ከቦሌ አውሮፕላን ማረፊያ ተሸኛኝተው ከተለያዩበት ጊዜ ጀምሮ በየፊናቸው ያጋጠማቸውንና ያከናወኑትን ድርጊቶች አንዱ ለአንዱ በዝርዝር ያወራ ቀጠል። በየመሃሉ እየተሳሳሙ አልፎ አልፎ ዝም ተባብለው በትካዜ እየቆዘሙ
እግሬን ደንዝዞኝ ልሞት ነው
አለች ርብቃ ረጃጅም ቅልጥሞቿን የምትከትበት አጥታ እየተቁነጠነጠች። ካሳ እግሮቿን እያሻሸ የእኔማ ብትቆነጥጪውም አይሰማውም አላት።
ኡፍ! ከዚህ መኪና ወርጄ እግሬን የማፍታታበት ንጹሕ አየር የምተነፍስበት ጊዜ ናፍቆኛል
አለችው። እኔ ሲናፍቀኝ ሌላ ነው።
ምን
ብላ ጠየቀችው። አይነገርም፣ መቼ ወርጄ እንዳው
እኮ ምን?
የናፈቀኝ ፈሴን ማፈንዳት ነው። ተወጥሬ ልሞት ነው።
አረ ልቀቀው። በእኔና ባንተ መሃል ምን የሚያሳፍር ነገር አለ?
ገና ፍቃዷን ከማግኘቱ አፈነዳው እፎይ እያለ።
እንዲህ ጥይትም ተኩስም አላልኩም
አለችው እየሳቀች። እሞታለሁ ታዲያ። ሳቋን አልጨረሰችም። ከድምፁ ዘግይቶ የደረሰው የፈሱ ሽታ ሳቋን አስጠፋት። ተኮሳትራ ትደበድበው ጀመር። ትከሻውን በቡጢ እየደበደበች ሲላፉ፣ ከላይ ዶሮዎቹ ሲንጫጩ፣ ሹፌሩ ከገቢና ልጆች ምን ሆናችሁ ሲል ተጣራ። ምንም አልሆንም፣ ፈጠን ፈጠን እያልክ ንዳ ሲሉ እየሳቁ በጩኸት መለሱለት። ከአንድ ትንሽ ከተማ የፍተሻ ኬላ ላይ ካሚዮኑ ቆመ። መንገዱ ጥቁርና ነጭ በተቀባ አግድም እንጨት ተዘግቷል። የእንጨቱ አንድ ጫፍ በክብደት ኃይል ወደ ላይ እንዲነሳና እንዲወርድ ከብሎኬት ጡቦች ጋር የታሰረ ሲሆን፣ ሌላኛው ጫፍ በገመድ ታስሮ ክላሽ የታጠቀ ወታደር ይዞታል። ከእሱ አጠገብ እንደ ወታደሩ ልብስ በቅጠልያና ቡናማ ቀለም የተዥጎረጎረች የወታደር ሩሲያ ሰራሽ ግልጽ መኪና ቆማለች። ከመኪናው አጠገብ ካለ የኖራው ቀለም ከወየበ ጣቢያ ውስጥ አንድ ፖሊስና ሁለት ወታደሮች ወጥተው ወደ ሹፌሩ ተጠጉ።